ሰላም ውድና የተከበራችሁ የኢትዮ ሞቲቬተር ቤተሰቦች እንዴት ናችሁልኝ? ቶሚ ነኝ ከኢትዮ ሞቲቬተር። ከሁሉም በፊት ጤና ነውና ጤና ይስጥልኝ ብያለሁ። በዛሬው ይዤላችሁ የመጣሁት part 9 የዶክተር ጆሴፍ ሞርፊን The Power of Your Subconscious Mind ወይም ደግሞ አእምሮን የመጠቀም ጥበብ የሚለው መጽሐፉን በአማርኛ ትርጉም ይዤላችሁ መጥቻለሁ። ለዚህ ቤተሰብ አዲስ ከሆናችሁ ከወዲሁ subscribe በማድረግ እንዲሁም ደግሞ የደወል ምልክቷን በመጫን ኦዲዮም ከተመቻችሁ like በማድረግ የዚህ ቤተሰብ አባል ይሁኑ። መልካም፣ ወደ ዛሬው ስንገባ part 9 የውስጠ ህሊናን ኃይል ሀብት ለማፍራት እንዴት ትጠቀምበታለህ ይላል። ለውስጠ ህሊና ሁሉንም ነገር እንዳለህና የፈለግከውን ማድረግ እንደምትችል ካልነገርከው የገንዘብ እጥረት ያለብህና ፍላጎትን መሙላት የሚያቅትህ ሆነህ ትቀራለህ። በሳምንት ጥቂት ሰዓታት በመስራት ብዙ ገንዘብ የሚያገኙ ሰዎችን ታውቅ ይሆናል። ገንዘብ ወይም ብልጽግና የሚገኘው ብዙ ሰዓት በመስራት ነው ብለህ እንዳታስብ። ብዙ ድካም የማይጠይቀው የህይወት ጉዞ እጅግ የተመረጠው ነው። የምትወደውን ስራ በፍጹም ፍቅር ከሰራኸው ስኬታማ ትሆናለህ። ካንተ እጅግ የተሻለ ገንዘብ የሚያገኝ ነገር ግን የውስጥ ህሊናቸውን ብቃት ያላወቁ ሰዎች በማንኛውም መንገድ ካንተ የተሻሉ አይደሉም። እነሱ ጉጉት፣ የፈጠራ ብቃትና አሻግሮ የማየት ፍላጎት የላቸውም። ሀብት በግለሰቡ ውስጥ ህሊና ካልበለጸገ በስተቀር ጥቅም የለውም። እኔ ሚሊዮነር ነኝ በማለት ሚሊዮነር መሆን አትችልም። ሀብታም መሆን የምትችለው ነገሩን በአእምሮህ በማንሰላሰል በህሊናህ ስታበለጽገው ብቻ ነው። ብዙ ሰዎች ችግር ላይ የሚወድቁት ራሳቸውን የሚደግፉበት ነገር ስለሌላቸው ብቻ ነው። ሰዎቹ ንግዳቸው ከቀዘቀዘ ወይም በኪሳራ ተስፋ ቢስ ይሆናሉ። የደህንነትና ዋስትና ማጣት የሚወጣቸው በውስጥ ህሊናቸውን እንዴት መጠቀም እንደሚችሉ ባለማወቃቸው ነው። በውስጣቸው ያለውን እምቅ አቅም በደንብ አልተረዱትም። ራሱን በድህነት አስተሳሰብ ያጠረ ግለሰብ ዘወትር ከድህነት አይላቀቅም። አእምሮን በብልጽግና ሐሳብ የሞላ ግለሰብ በበኩሉ የሚከበበው በፍላጎቱ ልክ ነው። ምንጊዜ ቢሆን ከንቱ የሆነ ህይወት መመኘት የለብህም። ሀብት ካለህ የፈለግከውን ማድረግ እንደምትችል ሲሆን ብዙ ተቀማጭ ይኖርሃል። በአእምሮ ውስጥ ያለውን የተሳሳተ አስተሳሰብ ለማስወገድ ያንተ ቃላት ታላቅ ኃይል አለው። በቦታው ትክክለኛውን አስተሳሰብ መትከል ትችላለህ። ከዚህ በኋላ አንተም እኔ ስኬትና ሀብት እፈልጋለሁ ልትል ትችላለህ። ይህንኑ ለ5 ደቂቃ በመደጋገም በቀን 4 ጊዜ ለራስህ ንገረው። ሀብትና ስኬት እነዚህን ቃላት የማይታመን ኃይል አላቸው። ቃላቶቹ የውስጥ ህሊናን ኃይል የሚወክሉ ናቸው። አንተም በውስጥህ ባለው ኃይል በመጠቀም ከተጓዝክ በመቀጠል ሁኔታዎችን፣ አጋጣሚዎችን በተፈጥሮ ብቃታቸው በመታገዝ በህይወት ላይ እውን ይሆናሉ። አንተ እኔ ሀብታም ነኝ አትልም። የምትመካው በውስጥህ ባለው እውነተኛ ኃይል ብቻ ነው። አንተ ሀብት ካልከው ከአእምሮህ ጋር የሚያጋጭ ነገር የለም። ይህንን ተከትሎ የሀብት ስሜቱ በውስጥህ በማድረግ ይመራሃል። የሀብት ስሜት ሀብትን ይፈጥራል። ይህንን መቼም ቢሆን መርሳት የለብህም። የአንተ ውስጥ ህሊና ህግ እንደ ባንክ ገንዘብህን ሰብስቦ የሚያስቀምጥልህ ነው። ባስቀመጥከው ልክ የሚሰጥህ ሲሆን ሀብት ከፈለክ ሀብት፣ ድህነት ከተመኘህ ድህነት ይሰጣል። ብዙ ጊዜ ሰዎችን ለሳምንታትና ለወራት እኔ ሀብታም ነኝ፣ እኔ ባለጸጋ ነኝ ብልም ነገር ግን ጠብ ያለ ነገር የለም በሚል ቅሬታቸውን ያሰሙኛል። እኔ የገባኝ ደግሞ ሰዎቹ እኔ ሀብታም ነኝ በማለት ለራሳቸው በውሸት መናገራቸውን ነው። አንዱ ግለሰብ እኔ ለራሴ እስኪሰለቸኝ ድረስ እኔ ባለጸጋ ነኝ ብዬ መናገሬን ብቀጥልም ነገሩ የበለጠ አስከፊ እየሆነ መጣ እንጂ ለውጥ አላገኘሁም ይለናል። ለራሴ የምነግረው ውሸት መሆኑንም አውቃለሁ አለኝ። የራሱ ቃላት በህሊናው ውድቀት ሲሆንበት ራሱ ያሰበውን ነገር ደጋግሞ እውን ሆኖለታል። የአንተ ምኞት ስኬት ከሆነና በግልጽ ሐሳቡን ካስቀመጥከው ከአእምሮ ጋር የሚያጋጭበት ወይም የሚያጨቃጭቅበት ጉዳይ አይኖርም። እውነት ነው ብለህ የተቀበልከው ነገር ባሰብከው ልክ ሲገለጽልህ በውስጥህ ተጽዕኖ የፈጠረው ሐሳብ ወይም እምነት ዘወትር በውስጥ ህሊናህ ተቀባይነቱ ይኖረዋል። በውስጥህ የተፈጠረብህን ግጭት ለማስወገድ ዘወትር ከመተኛትህ በፊት የሚከተሉትን አረፍተ ነገሮች ተጠቀም። ቀንም ሆነ ማታ በፍላጎቴ ልክ ብልጽግና እጎናጸፋለሁ። ይህ አስተሳሰብ ካንተ ጋር በፍጹም የማይከራከር ነው። ምክንያቱም ሀሳቡ ከውስጥ ሕሊና ጋር የገንዘብ እድልን በተመለከተ የሚያጋጨው ነገር የለምና። መጪውንም ዘመን ምንም ነገር በእጄ የለም በማለት በፍርሃት የምታስቡ ከሆነ ያሰብከው ይደርስብሃል። የአንተ ውስጥ ሕሊናም በጥያቄ መሰረት ፍርሃትንና አሉታዊ አረፍተ ነገርን በመቀበል በራሱ መንገድ መሰናክል፣ መዘግየት፣ እድል ማጣመም እና በሕይወት ላይ ገደብ ይጥልብሃል። ራሱን ባለጸጋ አድርጎ የሚቆጥር ሰው እንደ ሀሳቡ ሀብት ይጨምርለታል። ራሱን ድሃና እድለቢስ አድርጎ የሚያስብ ሰው በበኩሉ የበለጠ ድሃ ይሆናል። የአንተ ውስጥ ሕሊና ያስቀመጥከውን ነገር እጥፍ አድርጎ እንደሚሰጣት ዘንጋ። ዘወትር ከእንቅልፍ ስትነቃ በውስጥህ ብልጽግናን፣ ስኬትን፣ ሀብትንና የሰላም አስተሳሰብን አስቀምጥ። ሀሳቦችን ሳትሰለች አሰላስላቸው። እነዚህ ገንቢ አስተሳሰቦች የራሳቸውን መንገድ በማግኘት በውስጥ ሕሊና ይከማቻሉ። በመቀጠልም ብልጽግናና ስኬት ያጎናጽፏል። አንተም ዘወትር ያልከኝን ነገር ባደርግም ያገኘሁት ነገር የለም ስትል እሰማለሁ። ውጤት የምታገኝበት ምክንያት ከ10 ደቂቃ በኋላ የፍርሃት አስተሳሰብህ በውስጥህ ስለሚሞላና መልካም ምኞትን ከውስጥ ስለሚያጠፋ ነው። አንተ አንድ ጊዜ ዘርህን መሬት ውስጥ ከዘራህ በኋላ ቆየት ብለህ ቆፍረህ አታወጣውም። ስር ይዞ ፍሬ እስኪያፈራ ትጠብቀዋለህ እንጂ። ምናልባት ያንን ክፍያ መፈጸም አልነበረብኝም ካልክ ወደ የሚቀጥለው ምዕራፍ ከመሸጋገር በፊት ማድረግ ያለብህ ነገር I will የሚለውን ቃል ከአንደበት አስወግድ። ቃላቱን ገንቢ የሆነ አረፍተ ነገር በመለወጥ በማንኛውም መንገድ ባለጸጋ መሆን እችላለሁ በማለት ተናገር። የአንተ ውስጥ ሕሊና ሀሳብ በማመንጨት እጥረት የለበትም። በውስጥ ገደብ የሌላቸው ሀሳቦች ሲኖሩት ወደ ውስጥ ሕሊናው በመስረጽ ለአንተ የማያልቅ ሀብት ያጎናጽፋል። በሀገሪቱ የገንዘብ ዝውውር ማንኛውም አይነት ኪሳራ ቢገጥምህ ይህ ሀሳብ በአንተ አእምሮ ውስጥ መጓዙን ይቀጥላል። የአንተ ብልጽግና የተመሰረተው በሀሳብህ ላይ ብቻ ነው። ብልጽግና ማለት አንተን መሆንን ለውስጥ ሕሊና ከተናዘዝክ ወይም ካሳመንከው ፍላጎትህ በሕይወት ላይ እውን ይሆናል። ብዙ ሰዎች ፍላጎታቸውን ለመሙላት ዘወትር ሲዳብሩ ይታያሉ። የሚናገሩት ነገር ሰምተሃቸው ታውቃለህ። ብዙ ጊዜ የሚናገሩት ከዚህ የተለየ አይደለም። ዘወትር የተሳካላቸው ሰዎች ሲኮነኑ ይሰማሉ። በሰዎች መካከል ራሳቸውን ቀና አድርገው የሚሄዱት ይወቀሳሉ። ምናልባት እንዲህ ሲሉ ይደመጣሉ። ያ ሰውዬ ፈጽሞ የማይረባ ጨካኝም ነው ይላሉ። ለዚህ ነው ዘወትር የማይሳካላቸው። እነሱ ለማግኘት የሚጓጉለትን ነገር ሲያወግዙ ትሰማቸዋለህ። የዚህ ምክንያታቸው ደግሞ የሌሎችን ብልጽግና ስለሚያበሳጫቸው ነው። ሰዎች ያገኙት ሀብት እንዲጠፋ ዘወትር ያግዟቸዋል። ሰው ከነሱ በላይ ሀብት እንዲኖሩ አይፈልጉም። ብዙ ሰዎች ሀብት የሚያገኙበት ምክንያት አንድ ነው፣ ሰዎችን መውቀስ። አንድ ሰው ከአንተ የበለጠ ገንዘብ በባንክ ቢኖረው አንተ ትከፋለህ። ይህንን አስተሳሰብ ለማስወገድ እንዲህ በል፣ እሱ ባለጸጋ መሆኑ አያስደንቅም፣ እኔም ደስ ብሎኛል፣ ከዚህ የበለጠ ሀብት ያፍራ ማለት ነው ያለብህ። ክፉ ሀሳብ አጥፊ ነው። በውስጥህ አሉታዊ ስሜት ያሳድራል። ይህንን ተከትሎ ሀብት ጥሎህ ይጠፋል። አንተ በሌሎች ሰዎች ብልጽግና ክፉ ስሜት ካደረብህ በፍጥነት ሰዎቹ የበለጠ ሀብት እንዲያገኙ በመመኘት ክፉ ስሜትን ይዋጋሉ። ይህም አሉታዊ አስተሳሰብን በማስወገድ በአንተ ውስጥ ሕሊና ታላቅ ሀብት እንዲመላለስ ያስችልሃል። አንድ ሰው በሌብነት ገንዘብ ማግኘቱን ብታውቅ እንኳን ስለሱ መጨነቅን አቁም። የአንተ ጥርጣሬ እውነት መሆኑን ብታውቅ ግለሰቡ ሀብት ያገኘው በአሉታዊ አስተሳሰብ ታግዞ መሆኑን አትዘንጋ። በጊዜ ሂደት የአእምሮ ሕግ ለስራው ምላሽ ይሰጠዋል። እሱን ባለፈ ስራው ለመውቀስ አትነሳሳ። የሀብት ማገኛና መንገድ መሰናክል ያለው በራስህ አእምሮ ውስጥ መሆኑንም አትርሳ። አንተም ያንን የህይወት መሰናክል ከአእምሮህ አስወግደው። ይህንን ማድረግ የምትችለው አሉታዊ አስተሳሰብ በማዳበር ነው። ዘውትር ከመተኛት በፊት ይህንን ማድረግ ተለማመድ። እንዲህ በማለት ደጋግመህ ተናገር። ሀብት። ዝግ ብለህ በስሜትና በጽሞና ደጋግመህ ተናገር ሀብት የሚለውን ቃል። በውጤቱም እጅግ ትደነቃለህ። ሀብትም ያለ ገደብ ወደ አንተ ይፈሳል። ይህ የውስጥ ሕሊናህ ታምራዊ ኃይል ማሳያ ሌላ ምሳሌ ነው ይለናል። ውድና የተከበራችሁ የኢትዮ ሞቲቬተር ቤተሰቦች፣ part 9 ይህን ይመስል ነበር። በቀጣይ part 10ን ይዤላችሁ እመጣለሁ። እስከዛው ሰላም ጤና ከእናንተ ጋር ይሁን። ቻው፣ ደህና ሁኑልኝ።